21 አምባሳደሮች የኢትዮጵያን ሕዝቦች ብሔር ብሔረሰቦች በመወከል ከተለያየ ክልሎች የተወጣጡ ከኛ አካባቢ ለተከታታይ 10 ወራት የሚቆዩ የሰላም አምባሳደሮች ናቸው። ቅድም የተቀበላችኋቸውና እነዚህ ልጆች የራሳቸው ዓላማ አለው። ዋናው ዓላማው ሰላም ማምጣት፣ እኩልነትና አንድነትን መስበክ፣ ማስተማር፣ በተለይ የተዛባውን ትርክት በ30 ዓመትና 40 ዓመት የተዛባውን ትርክት አስተካክሎ የኢትዮጵያ ሕዝቦችና ብሔር ብሔረሰቦች እኩል ሆነው አንድ ሆነው ተስማምተው በኢትዮጵያ ውስጥ እንዲኖሩ የማድረግና የማስቻል ነው ዋናው ዓላማቸውና አጠቃላይ ከእውቅናው ጋር እነዚህ ሰዎች ናቸው የሰላም አምባሳደሮች ናቸው የሚለውን ነገር እውቅና የመጣችሁ ወደ አማራ ክልል ደቡብ ጎንደር አስተዳደር ፋርጣ ወረዳ ተመድባችሁ በአካባቢያችን ከኛ ጋር ሆናችሁ ሰላምን፣ እኩልነትን፣ አንድነትን ለመስበክና ለማስተማር ስለመጣችሁ እንኳን ደህና መጣችሁ ማለት እንፈልጋለን። እንኳን ደህና መጣችሁ። ያው ፋርጣ ብዙ ትርክት አለው። ስትቆዩ መሰረታዊ ጉዳዩን ታገኙታላችሁ። በዋናነት ፋርጣ የሀገር ጠርዝ እና ምሰሶ ዋና እንደሚል ከሚል ይወሰዳል። መሰረታዊ ሰፊ ዝርዝሮች ነገር አሉ። እያወቃችሁ እየዋላችሁ እያደራችሁ መሰረታዊ እንትኑን ታውቃላችሁ። So አጠቃላይ ከስራችሁ አኳያ ቀጣይ ማህበረሰቡ የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የብሔር ብሔረሰቦችን እኩልነት የሚያምን ማህበረሰብ ያለበት መሆኑን አውቃችሁ ለስራችሁና ለተልዕኳችሁ በሁሉም አካባቢ ምቹ ሁኔታ እና ተቀባይነት የምታገኙ መሆኑን አምናችሁ በተሻለ ስነልቦና ስራችሁን በአግባቡ እንድታከናውኑ የሚል መልእክት ማስተላለፍ እና የስራ ባህሪያቸው በሴክተሮች ተመድበው ነው የሚሰሩት። በተለያየ የግብርና ትምህርት የተመረቁት ወይም graduate ያደረጉት ግብርና አካባቢ ከአጠቃላይ ከአስተዳደራዊ ጉዳይ ጋር ሊያያዝ የሚችል አስተዳደር፣ ከጤና ጋር የተመረቁት ጤና ላይ እና መሰል በተያያዥነት ጉዳይ ከትምህርት ዝግጅታቸው ጋር በየሴክተሩ የሚመደቡን አውቃችሁ የሴክተር ኃላፊዎችን፣ ሴት የመንግስት ሰራተኞችን በአግባቡ ለነሱ ትክክለኛውና ሊሆን የሚችለውን ሀሳብ እየደገፋችሁ መረጃም ጭምር በመስጠታችሁ እነዚህ ልጆች ዋናው ዓላማው ሌላ መሰረታዊ ተግባር የላቸውም። ዋናው መሰረታዊ ተግባሩ የተዛባውን የኢትዮጵያ ትርክት ማስተካከልና ቀጣይ ሰላምና አንድነትና እኩልነትን አምጥቶ የተስተካከለ ቁመና ኢትዮጵያ እንዲኖራት አድርጎ ቀጣይ የምንመኘውን ብልጽግና ማሻገር ስለሆነ በዚህ ልክ ተረድታችሁ የስራ ድጋፍ ባገኛችሁበት አጋጣሚ ደግሞ የተዛባ አስተሳሰብ፣ አመለካከት፣ ሀሳብ ከመጣ እናንተ በዚህ ልክ መክታችሁ ተግባራችሁ ይህንን መሆኑን ማውቃችሁ ድጋፍ እንድታደርጉላቸው የሚል መልእክት ነው የሚኖረኝ። ከዛ ውጭ በድጋሜ እንኳን ደህና መጣችሁ በሉልን። እናመሰግናለን።